ቆይ ምንድን ነው ፍላጎትሽ? ምንድን ነው ንገሪኝ፣ የምን ንገሪኝ፣ አላስጨንቅሽም።
ቢኒ በእናትህ ተረጋጋ፣ ያመሃል። የተፈጠረውን ነገር ሁሉንም አስረዳሃለሁ።
ምንድን ነው የምታስረጅኝ? ማታ እንዴት ስጨነቅ እንደነበር አይተሻል? ለነገሩ አንቺ መሄድ ታያለሽ።
አውቃለሁ ተጨንቀህ ነበር። ሁሉንም ነገር ሚኪ ነግሮኛል።
ሚኪ እንደውም እሱ ነው ጠላቴ። አጠገቤ ሆኖ ያ ሁሉ ሴራ ያሴረብኝ እሱ ነው አይደል?
እሱ ምንም አላደረገም
አይደል? ለማንኛውም ለአንቺ ምንም አይነት ዋጋ ከዚህ በኋላ እንደማልከፍል ልነግርሽ እፈልጋለሁ።
በቃ የኔ እናንተ ነገር መጨረሻው ይሄ ነው።
አዎ፣ ሳስበው ዝም ብዬ ነው የለፋሁት ሰው ትሆኛለሽ ብዬ።
ወንድሜ ይሄ አንተ ሀሳብ አይመስለኝም። ተረጋጋና የተፈጠረውን ነገር ሁሉንም ላስረዳ።
አጅሪት የት አድረሽ ነው የመጣሽው?
እሺ ምንድን ነው የተፈጠረው? ንገሪኝ።
ምንም አልተፈጠረም።
አይደል? አትነግሪኝም? እንዴት እንደማጣራ እኔ የማውቀው። እሺ
በቃ የኔ ፍቅር ተረጋጋ። አንዴ ብቻዋን ላውራት።
አሁንስ ደስ አለሽ? በአንቺ ስራ ልጁ ላይ ተላከከ። አሁን የሚፈጠረው ነገር እንዳለ ቁጭ ብለን እናያለን።
ትሰሚኛለሽ? የሆነ ነገር ለማድረግ ብትሞክሪ ግን አጻፋይ ናችሁም። እሺ
እሱን እናያለን።
ላግዝ እንኳን አይባልም ማለት ሁላችንም መስሎኝ በጋራ የምንበላው።
ገና መምጣት አይደል እንዴ?
እያየሁሽ እኮ ነበር እንዳላየ ልትወጪ ስትይ።
ውሃውን እንኳን መች ጠጥቼ ጨረስኩኝ።
በነገራችን ላይ ማውራት አይጠበቅብሽም። እሺ ሲጀመር እኛ አንቺን የመቀለብ ግዴታ የለብንም።
እሺ ተይው፣ እኔ እሰራዋለሁ። በቃ አንቺ ግቢና እረፍት አድርጊ።
እኔ ስነግርሽ ነው እንዴ የምትሰሪው? ነገም እኮ ሌላ ቀን ነው። ከፈለግሽ ነገ መስራት ትችያለሽ።
ቆይ ምን አድርጌሽ ነው እንደዚህ ጥምድ አድርገሽ ያልሽኝ?
ውስጥ ለውስጥ መሽሎክሎክ አልወድም። ለዛ ነው እህቴ ወንድሜ እየተባባላችሁ የምታደርጉት ነገር አቁሙ እያልኩ ያለሁት።
እኔ ለአንቺ ማስረዳት ምንም አቅሙ የለኝም።
ለማንኛውም ዛሬ ከባሌ ጋር ጥሩ ጊዜ ማሳለፍ እፈልጋለሁ። የምትሄጂበት ቦታ ካለ መሄድ ትችያለሽ። ካልሆነ ግን እዛው አርፈሽ ክፍልሽ ቁጭ በይ እሺ።
አታስቢ፣ አልበጠብጣችሁም፣ እወጣለሁ።
እሱ ጥሩ ሀሳብ ነው።
ለማንኛውም ስራ ላስፈታሽ።
ሰማኛለህ? የሁለት ሳምንት ጊዜ ስጠኝ እያልኩ ነው ያለሁት። ደግሞ ይሄንን ማድረገው በራስህ ስህተት ነው። እሺ ቆይ ሲጀመር ልጁ እንደዚህ አድርገው ብያለሁ እንዴ? እኔ
ዝም ስል ምንም ማድረግ የማልችል ነው የሚመስልሽ?
እሺ ትንሽ ጊዜ ስጠኝ ነው እያልኩ ያለሁት።
ሰጥቼሻለሁ። ከዚህ በላይ ግን እኔም ጊዜ የለኝም።
አታስብ፣ ሁሉም ነገር በእጄ ውስጥ ነው ያለው አልኩህ አይደል እንዴ?
እሺ።
የኔ ቆንጆ ሰሞኑን በጣም ነው ያማረብሽ።
አንተ ውድ ባልዬ እንዴት ያምርብኝ።
ደግሞ እጠይቅሻለሁ እያልኩኝ ያ የፈረምኩልሽ ጉዳይ እንዴት ሆነ? ምንም አይደል?
ጸሐፊዋን ስጠይቃት ምን አለች መሰለክ? በቃ መፋታትና ለመፋታታቸውን ቤት መኖርና ለመኖሩን ምናምን ነገር እናጣራን አላለችኝ። ዝም ብዬ ሳስበው ይመስለኛል ተፋተናል ብለው አብረው የሚኖሩ ሰዎች አሉ መሰለኝ። ብቻ አላቅም። የሆኑ ኮተታም ነገሮች ናቸው ቢናየ፣ በእውነት እንዴት እንደሚያስጠሉ።
እውነትሽን እኮ ነው። ምን አይነት መስሪያ ቤት ነው እንደዚህ ትዳር ጠል የሆነ መስሪያ ቤት? እና ታዲያ ምን ተሻለ?
እኔ እንጃ ፍቅሬ፣ እኔም ቀን ሙሉ እንደዚህ ግራ ገብቶኝ ነው ያልኩት። የሆነ አንድ መፍትሄ አለ፣ ግን ደግሞ እሱም የሚሆን አይመስለኝም።
ምንድን ነው?
ከአንተ ይልቅ እኮ ሄለን ይከብደኛል አባ። ግን በጣም ትንሽ ቀን፣ በቃ ለአንድ ሳምንት ብቻ ከዚህ ቤት መራቅ አለብን። የሄለንን ጉዳይ አታስብ፣ እኔ አለሁ። ይህንን ነገር ማስተካከል ካልቻልኩኝ ስራዬ ብቻ ሳይሆን ህይወቴም ጭምር ነው የሚበላሸው። ሌላውን ነገር አታስብ፣ ቀሪውን እኔ በገንዘብ ጨርሰዋለሁ። እሺ? እሺ።
የትም አይሄድም።
እንዴ ምን ሆነሽ ነው?
ጨጓራዬን አመመኝ፣ ተቃጠልኩ እኮ በእናትህ ጨጓራዬን።
አሁን ሰላም አልነበረሽ እንዴ? ደግሞ ምን ተፈጠረ?
ቆይ ግን እኔ ስለዚህ ልጅ ባሰብኩ ቁጥር ጨጓራዬ መቃጠል አለበት እንዴ?
እሺ በቃ ከዚህ በኋላ በእሷ ምክንያት ምንም አይነት ነገር አትሆኝም። እሺ እኔ አስተካክለዋለሁ።
አልችልማ፣ ነደድኩኝ እኮ ኧረ ተቃጠልኩ።
እሺ ምን ላምጣልሽ?
እንጃ አለ። እስከ ዛሬ ስነኝ ጠይቀህ ነበር እንዴ የምታመጣው?
እሺ በቃ መጣሁ። ተረጋጊ።
ወይኔ ጨጓራዬን። እስኪ ሪሞቱን አቀብኝ።
ለአንቺ አይቀርብም የራስሽ አታመጪም?
ቆይ ምን ችግር አለው ብትታዘዘኝ? ታላቁ አይደለሁ እንዴ?
ራሄል ምን ሆነሽ ነው ቆይ እንደዚህ የምትጨቃጨቂው? ወይኔ ላምጣልሽ።
አልፈልግም። ሲጀመር አንተ ሁሌ እሷን ስናገርብህ ደስ አይልክም።
በቃ እኔ ገብቼ ልተኛ።
የት ነው የምትሄጂው? ትንሽ አትጩጪ።
ገብቼ እረፍት ላድርግ።
ተዋት ትግባ። ቢያንስ ግን ቅድም የተበላበትን ዕቃ ጠቢ። ማንም ያንቺ ጋር አይደለም። እሺ ሰርቼ ካበላሁሽ ይበቃሻል።
አይ ሰላም እደሪ።
ቆይ እስከ መቼ ነው እንደዚህ የምትሆኑት?
የእሷን አላውቅም። እኔ ግን የህትመቴን የተናገርኳት።
ሁልጊዜ እንደ ልጅ መጨቃጨቅ አይሰለቻችሁም? እኔ በጣም ነው የሰለችኝ። እሺ
ኧረ ሰለቸ? ታዲያ ከሰለቸ ማን ያዘ? መተው ትችላለህ እኮ። ቆይ እየለመንኩ ነው እንዴ የሚመስልህ?
እኔ እንደዛ አላልኩም፣ ግን ካልሽው ነገር እንደተረዳሁት ከሆነ የሆነ ያሰብሽው ነገር እንዳለ ተረድቻለሁ።
እኔ እናንተ አይደለሁም። እሺ ለወንድ ብዬ ባሌን አላስከፋም።
ይኸውልሽ ራሄል፣
ራሄል አትበለኝ። ተቀየርሻ ተቀየርሻ ትላለህ። ከአንተ በላይ ተቀየረ የለም። ለነገሩ የራስህ ጉዳይ ነው፣ እንደፈለግክ መሆን ትችላለህ። እሺ
እሺ ማን ነው በዚህ ሰዓት የሚደውለው?
አይመለከትህም።
እሺ እፈርማለሁ፣ ግን ደግሞ የድሮ የጋብቻ ወረቀታችንና ካርቶን አሁን እንድታመጪልኝ እፈልጋለሁ።
በሰቴን ጥያቄ መጠየቅ ለምን አስፈለገ?
አስፈልጎኝ ነው አልኩሽ አይደል?
እና ምክንያቱም ማወቅ የለብኝም?
አለብሽ። ግን ደግሞ አንቺ እኔ ሁልጊዜ የማደርገው ነገር አይዋጥልሽም።
እሺ አለው፣ እሰማሃለሁ። ምንድን ነው ንገረኝ።
ከልዑል ጋር ስራ ልጀምር አስበናል። ስለዚህ ደግሞ ካርታውን አስይዤ ገንዘብ መበደር አለብኝ።
ቆይ ግን ጓደኛ ምን ያህል ታምነዋለህ?
ይህ ደግሞ ማለት ነው?
የጠየቅኩህን ብቻ መልስልኝ።
አንቺ ምን አይነት ጥያቄ ነው የምጠይቂኝ? ወይስ ካርታውን ላለመስጠት ነው?
ስለዚህ ካልሰጠሁ አትፈርምልኝም ማለት ነው?
አዎ፣ ካርታውንና የጋብቻ ወረቀቱን ስታዘጋጂ ታች ነኝ፣ ጥሪኝ። እንዴ ሉሌስ የት ሄዶ ነው?
እኔ እንጃ፣ ወደ ውጭ ነው የወጣው መሰለኝ።
እንዴ ምንም አልነገረሽ?
ምንም አልነገረኝም።
ይሄ ደግሞ ስለ ስራ እናወራለን ተባብሎ ምንም ሳይለኝ ይሄዳል እንዴ? ደግሞ አንቺ ምን ሆነሽ ነው ያኮረፍሽ?
ምንም አልሆንኩም።
እርግጠኛ ነሽ?
አዎ።
እሺ። ስልኬ መኝታ ቤት ረስቼው መጣሁ። እስኪ በእናትሽ አምጪ። ተይው በቃ እሷ እዛ ነው ያለችው። ደግሞ የሆነ ነገር ተባብላችሁ ስትጣሉ ማየት አልፈልግም።
ቆይ አንተ ለምን አትረዳኝም? የአቅሜን እየሞከርኩ ነው አልኩህ አይደል እንዴ? አዎ ባሌን ገድዬዋለሁ። ደጋግመህ መናገር አይጠበቅብህም። እሺ